ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ መች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ጓደኞች፣ ይህ ስደት ማለት ብዙ ነገር ያሳያል ሰዎች። እኔ እንኳን አልሐምዱሊላህ ስደት የመጀመሪያም አልነበረም፣ ግን እዚህ ሀገር የመጀመሪያ የሆነብኝ በጣም ማለት ነው። ድንጋይ እንደ ንፍሮ፣ እንደ ሀገራችን ንፍሮ ድንጋይ ይጣዳል ማለት ነው። ደግሞ ሴትዮ የደወለችልኝ ድንጋይ ይጣዳል። ይሄ አሁን ይሄ ድንጋይ ነው። ልክ እንዳሳ በየአይነቱ መልክ አለው፣ በየአይነቱ መልክ አለው። ይሄ ተጥዶ ፍርክስክስ ሲል ከውስጥ የሚበላ ነገር ይወጣዋል አለችኝ ሴትዬ ማለት ነው። የምታዩት ነው። በጣም ነው የሚያምረው። ልክ ያሳ መልክ ነው የያዘው በየአይነቱ ማለት ነው። እኔ ግን ወላሂ በጣም እያአጀበኝ ነው ያለው። እስቲ እንግዲህ ጉዱን ላይ ነው ከብረት ድስት አደረኩኝ ማለት ነው። ወላሂ ድንጋይ ነው፣ በቃ ድንጋይ ነው። በጣም አጀበኝ። መጀመሪያ አጥበሽ ነው የምትጥጂው ምናምን ስላለችኝ፣ ይኸው ደግሞ ሌላ ኪስ አለ ማለት ነው። ደግሞ ይሄን አጥቤ ይህ ሲመጣ እንዲህ ብሎ ነው የሚያመጣችው ሴትዬ ማለት ነው። ሲመጣ አሸዋ አለው። ይሄ ደግሞ አሸዋ አለው። እንደዚህ ብሎ ይታጠብና በነገራችን ላይ በጣም ነው የሚያምረው መልኩ፣ በጣም ነው የሚያምረው። ልክ እንዳሳ ማለት ነው። የተለያየ መልክ ነው ያለው። በጣም እየገረመኝ ነው። በነገራችን ላይ ከዚህ ውስጥም የሚያውቀው ሰው ይኖራል። እኔ አዲስ ስለሆነብኝ ነው በጣም እየተገረምኩ ያለሁት ማለት ነው። አይቼም አላውቅም። ለዚህ ነው ስደት መጀመሪያ ጊዜ ሆነብኝ የምላችሁ። አይቼው የማላውቀውን ነገር የተለያየ ነገር እያየሁ ግን ከኔ ቤት ብቻ መሰለኝ። እኔ ጓደኞች እስካሁን እንዲህ አይነት ነገር እናውቃል ያለኝ የለም። ወላሂ እውነትም ስንጥቅጥቅ አለ በአላህ። እስኪ ውስጥ ምን አለው በአላህ? ሩዬ ይባላል ደግሞ። ይችን ለማግኘት ነው አሁን። የሆነ ነገር ግን የሆነ ሩህ ሩህ የሚወጣው እዚህ የሆነ ሩህያ ነገር ነው። አልሙሂም ሰማክ ይሁን ይቺ ናት በቃ ከውስጡ የምትወጣው እንግዲህ። ይቺ የምን ቅርጽ ናት ዘመዶች? አሁን ይቺ የአሳ ነው የምትመስለው ሸክሏ ማለት ነው። አሳ ከድንጋይ ነው የሚፈጠረው ልበል ወላ አስተግፊሩላህ አልዓዚም። ተወናጀልኩ ባላህ ስራ ተከየሉ ዘመዶች። ጉድ ፈላ። በቃ እሳቱን አጠፋሁት፣ ይበቃዋል። እንዳለ ተፈረካክሶ። እስኪ ልቅመሰው እንዴ ልቅመሰው። አልበላሁትም ግን የሆነ አስተግፊሩላህ አልዓዚም።
ስንጥቅጥቅ ፍርክስክስ አለ። ይሄ በነገራችን ላይ ይሄ ነጫጩ አኮራፌቱ ነው። ያኔ ከድንጋዩ ውስጥ ያለው የሆነ ሩህያ ነገር ነው። ሩሃ ሩህ